በወረዳው ይህ አስፋልት የሚሸፍነው 18 ኪሎ ሜትር ርቀት ፍሰቱን ተከትለን የፍራፍሬ አረንጓዴ ቤት ወይም መቀነት ግብ አስቀምጠን መንቀሳቀሳችን ይታወቃል።
ዛሬ የምንተክለው ችግኝ የዛሬ 70 ዓመት 80 ዓመት ምግብ የሚሰጥ ነው፣ ጥላ የሚሰጥ ነው፣ ውበት የሚሰጥ አረንጓዴ ብቻ አይደለም። ዛሬ እየተከልን ያለነው ሰላም ነው፣ ፍቅር ነው፣ አብሮነት ነው፣ አንድነት ነው፣ መጠያየቅ ነው፣ መተሳሰብ ነው። ችግኝ ብቻ አይደለም እየተከልን ያለነው፣ እዛው ሳለ የድህነትን አከርካሪ እየሰበርን ነው። የድህነትንም ስር እየነቀልን ነው። ስለዚህ አገራዊ በሀገር ደረጃ የተጀመረውን ከተረጅነት ወደ ምርታማነት የጀመርነውን ጉዞ ይሄ ዛሬ የምንተክለው ችግኝ ይህን ጉዞ በማፋጠን ድህነትን ከእያንዳንዱ ቤተሰብ አካባቢ በመንቀል ያለው ፋይዳ በጣም ትልቅ ነው። ስለዚህ ይህም ፋይዳውን ሁሉም ወጣት ዛሬ በተከላው ላይ የነበራችሁ ደፋ ቀና ያላችሁ ወጣቶች እኔ ዱዓ ማድረግ ወይም ቡራኬ ባልችልም ሀሳባችሁ ይባረክ፣ ጉልበታችሁ ይባረክ፣ እድሜያችሁ ይርዘም ማለት እወዳለሁ። ምክንያቱም ዛሬ የምትተክሉት ችግኝ ዛሬ ኢትዮጵያውያን ሆናችሁ የምትጠቀሙት ነገ ኢትዮጵያም ስትሆኑ ሌሎች ኢትዮጵያውያን የሚጠቀሙበት ነው። ዛሬ የምንተክለው ችግኝ የዛሬ 70 ዓመት 80 ዓመት ምግብ የሚሰጥ ነው፣ ጥላ የሚሰጥ ነው፣ ውበት የሚሰጥ ነው። ጊዜያዊ ነፋስ የሚወስደው ጉዳይ አይደለም። የምትሰሩት ስራ ለትውልድ ነው የምትሰሩት። ለትውልድ ስትሰሩ እናንተም ትጠቀማላችሁ፣ የነገውም ትውልድ እንዲጠቀም ብሩህ የሆነ አካባቢ፣ ተስፋ ያለው አካባቢ፣ ኑሩብኝ ኑሩብኝ የሚል አካባቢ እየፈጠራችሁ መሆኑን ይህን ማወቅ ይኖርባችኋል። እዛው ሳለ አካባቢው ላይ ውበት ብቻ አይደለም ድህነት የማይኖርበትን አካባቢ
ሁሉም አስፋልት ሁሉም መንገዶቻችን ከአስተዳደር ወሰን እስከ ከተማ የመጀመሪያ phase ማልማት አለብን። ከሁሉም የአስተዳደር ወሰን እስከ ከተማ ሁሉም ተቀባብሎ ማልማት አለበት። ሁለተኛ ምዕራፍ ደግሞ አንደኛው ምዕራፍ የሆነ ሆኖ ሁለተኛው ምዕራፍ ከአስተዳደር ወሰን እስከ ገጠር ወረዳ መዳረሻ አጠቃላይ ወረዳዎቻችን በፍራፍሬ ልማት መተሳሰር አለባቸው በሚል እሳቤ የተጀመረ ስራ ነው። ይህን ስራ የቀድሞ ለሁሉም አርአያ ሆኖ ለሁሉም ሞዴል ሆኖ አስተማሪ ሆኖ የሚቶ ወረዳ ይህን ስራ በመጀመሩ አንዴ ላቅ ያለ ምስጋና እንድታቀርቡልኝ እጠይቃለሁ።
እንደሚታወቀው በዞናችን በቅርቡ ተጠናቆ ወደ አገልግሎት ውስጥ የሚገቡ መሰረተ ልማቶች ውስጥ ከቆሼ ቢላሎ መንገድ ፕሮጀክት ማጠቃለያ ላይ እንደመገኘታችን መጠን ይህ የአስፋልት መንገድ በይፋ ተመርቆ ለአገልግሎት ከመዋሉ አስቀድሞ ከአስፋልቱ ግራና ቀኝ የተለያየ ዘርፈ ብዙ ጠቀሜታ ባላቸው የፍራፍሬ ችግኝ ተከላ በማካሄድ በወረዳው ይህ አስፋልት የሚሸፍነው 18 ኪሎ ሜትር ርቀት ፍሰቱን ተከትለን የፍራፍሬ አረንጓዴ ቤልት ወይም መቀነት ግብ አስቀምጠን መንቀሳቀሳችን ይታወቃል። በመሆኑም ይህን ግብ ለማሳካት የሚጠይቀው በጀት ከፍተኛ ቢሆንም ከመንግስት የበጀት ቋት ምንም አይነት በጀት ሳንጠቀም የአጥር ስራውን አጠቃላይ ወደ 2.2 ሚሊዮን ብር የሚፈጅ እንዲሁም የችግኝ አቅርቦት ከ500 ሺህ ብር በላይ አጠቃላይ ከዝግጅት ምዕራፍ አንስቶ እስካሁን በብር ወደ 2.8 ሚሊዮን ገደማ የፈጀ ዳሎቻ መተያ ሚቶ ጦራ አስፋልት ዳር የፍራፍሬ ፕሮጀክት ሁሉንም የወረዳ ማህበረሰባችንን ያሳተፈ ትንሽ ትልቅ ሳይል በነቂስ ወጥቶ ከጉልበት ጀምሮ ሁሉም ያቅሙን በማበርከት አሻራውን አሳርፏል። እንዲህ በአማረ መልኩ የአጥር ስራው እየተገባደደ ካለበት መነሻ የፍራፍሬ ችግኝ ተከላውን ጎን ለጎን ማስኬዱ ስለታመነበት በዛሬው ቀን ከመታያ ጎግሎ ያለውን 5.6 ኪሎ ሜትር የአስፋልት መንገድ ኮሪደር ላይ 22 ብሎኮች ያሉት በ11 ክላስተሮች የተከፈለ የአቮካዶ፣ የጊሽታ፣ የዘይቱን፣ የቡና፣ የሙዝ እና ሌሎች የፍራፍሬ ችግኞችን በመትከል ፕሮግራሙን ማስጀመር እና እውን ማድረግ ተችሏል።
እንግዲህ ሁላችንም እንደምናውቀው ወቅቱ ከተረጂነት ወደ ምርታማነት ተሻግረን የሀገራችንን ክብር የተሟላ ክብር የምናስጠብቅበት ካምፔን ወይም ዘመቻ ላይ ነው የምንገኘው። ስለዚህ ከድህነት ካልወጣን፣ ከልመና ካልወጣን፣ ከተረጂነት ካልወጣን ብልጽግናን ማረጋገጥ አንችልም። ብልጽግናን ማረጋገጥ የሚቻለው በልመና አይደለም። ብልጽግናን ማረጋገጥ የሚቻለው በተረጂነት አይደለም። ስለዚህ ብልጽግናን ልናረጋግጥ ከሆነ የውስጥ ጸጋችንን መጠቀም አለብን። እንደ ሀገርም ይሄ ትልቅ ውሳኔ ተወስኖ እንቅስቃሴ ላይ ነው ያለነውና ስለዚህ ተረጂነት ዜግነት ይከተናን በሎት ይትጌባን በሎትን ዜግነት ይከተናን በሉ ኢለከት ዜግነት፣ አዎ ዜግነት ይከታን። ስለዚህ ከዚህ ድህነት ኋላ ቀርነት መውጣት የሚቻለው የሚሰሩ እጆችን፣ መሬትን፣ ሌሎች የተፈጥሮ ሀብቶቻችንን በማስተባበር ወደ ልማት በመግባት ነውና ይህን ስራ ዛሬ በሚቶ ወረዳ ጀምረናል። ሌሎችም ወረዳዎች ላይ ይኸው እንቅስቃሴ ተጀምሯል። ተጠናክሮ የሚቀጥል ነው የሚሆነው። በድጋሚ ሚቶ ወረዳን ለፕሮጀክቱ ልዩ ትኩረት ሰጥቶ ሁሉም አመራር ተቀናጅቶ ይህን ስራ በመስራቱ በድጋሚ እንድታመሰግኑልኝ እጠይቃለሁ።
እንግዲህ ሀገራችን ከምትታወቅበት ድህነት፣ ጉስቁልና፣ ረሃብ ለማውጣት በተለይ የምርታማነት ማነቆ የነበሩ የአፈር መሸርሸር፣ የወንዞች በደለል መሞላት፣ የደኖች መራቆት ተደምሮ ድህነታችንን አባብሶት የነበረውን ሁኔታ ለመቀየር የሀገሪቷ ጠቅላይ ሚኒስትር ክቡር ዶክተር አብይ ባለፉት 6 ዓመታት በነደፉት ሀገራዊ initiative፣ የአረንጓዴ አሻራ initiative፣ እስካሁን ባለንበት 32.5 ቢሊዮን ችግኞች መትከል ተችሏል። እነዚህ ችግኞች አጠቃላይ የኢትዮጵያን ገጽታ በመቀየር ትልቅ አበርክቶ አሳርፈዋል። የደን መመናመንን ወደ ደን በልማት የደን ሽፋናችን በማሳደግ፣ የመሬት ምርታማነት በማሳደግ፣ የወንዞችን ከደለል መሞላት በመቀነስ ተደምሮ ከድህነት ለማውጣት እየጀመርነው ጉዞ የሚያግዝ የመሬትን ምርታማነት የማሳደግ ስራ በእጅጉ እያደገ መጥቷል። ዛሬም በሚቶ ወረዳ እየተሰራ ያለው እጅግ ድንቅ ስራ የዚህ ሀገራዊ አረንጓዴ አሻራ አካል የሆነና ብሎም የክልላችን ፕሬዝዳንት በቅርብ ጊዜ ችቦውን የለኮሱት ከተሞቻችን የፍራፍሬ ማዕከል ይሆናሉ። እነኚህ የፍራፍሬዎች ለከተሞቹ ውበት ናቸው፣ ጥላ ናቸው፣ ስነ ውበት ናቸው፣ ገቢ ናቸው፣ ገበያም ይፈጥራሉ፣ ምግብም ናቸው፣ የኢንዱስትሪ ግብዓትም ናቸው ብለው ያመጡት initiative ግንባር ቀደም ሆኖ ሌሎች ከተሞቻችን ላይ ተሞክሯል፣ በትንሽ በትንሽ። ዛሬ ግን ሚቶ ከአንደኛው ጫፍ እስከ ሌላኛው ጫፍ ለክልላችን ትልቅ ተምሳሌት የሆነ የአረንጓዴ አሻራን በፍራፍሬ የሚቶ ከተማና መዳረሻዋን በፍራፍሬ ለማልበስ የፍራፍሬ ፓርክ ለማድረግ የተጀመረው ይህ የችግኝ ተከላ በተለይም በሌሎች ጋር የሚተከሉ ችግኞች በመንግስት ችግኝ አቅራቢነት ሲሆን የእነኚህ በመንግስት የሚቀርቡ ነገሮች የሚሰራቸው አካል ባለቤትነት ችግር ይገጥማቸዋል። ዛሬ ያየሁትና በተለይ በጎ ፈቃደኛ ወጣቶች ተቋማት ተከፋፍለው፣ ወጣቶች ተከፋፍለው የያዟቸው ችግኞች፣ እየተከሏቸው ያሉ ችግኞች ገና ችግኞቹ ሳይተከሉ የሚጸድቁ መሆኑ ማረጋገጫ ነው ማለት ነው። ይህንን ነው ለእኔ የተሰማኝ። ዛሬ የምንተክለው ችግኝ የዛሬ 70 ዓመት፣ 80 ዓመት ምግብ የሚሰጥ ነው፣ ጥላ የሚሰጥ ነው፣ ውበት የሚሰጥ ነው። ጊዜያዊ ንፋስ የሚወስደው ጉዳይ አይደለም። የምትሰሩት ስራ ለትውልድ ነው የምትሰሩት። ለትውልድ ሲሰሩ እናንተም ትጠቀማላችሁ፣ የነገውም ትውልድ እንዲጠቀም ብሩህ የሆነ አካባቢ፣ ተስፋ ያለው አካባቢ፣ ኑሩብኝ ኑሩብኝ የሚል አካባቢ እየፈጠራችሁ መሆኑን ይሄን ማወቅ ይኖርባችኋል። እዛው ሳለ አካባቢው ላይ ውበት ብቻ አይደለም፣ ድህነት የማይኖርበትን አካባቢ ያለማንም ገፊ፣ እገሌ አየኝ እገሌ አላየኝ ለእገሌ ብላችሁ አይደለም የምትሰሩት፣ ለትውልድ ነው የምትሰሩት። ይሄ በምድርም ትጠቀሙበታላችሁ፣ በሰራችሁ ስራ እርካታ አላችሁ። ነገ ስትሞቱ ደግሞ እንግዲህ እንደየቤተ ደብራችን ያው አንድ ተክል ስንተክል በዛ ተክል የሚበቅለው ተክል ፍሬው ሲበላ፣ ሰው ሲጠለልበት፣ አውሬ ሲጠለልበት ሀጅር እንሸቅላለን ማለት ነው። ሽቀላው ብዙ ነው። ሽቀላው ብዙ ነው። በምድርም በሰማይ ነው የሚሸቅሉት። ስለዚህ ይሄን አውቃችሁ የምንተክለው ችግኝ የሚጸድቅ መሆኑን እያረጋገጥን መሆን አለበትና ለዚህ መልካም ስራ፣ ለዚህ መልካም ውጤት ይሄን ያስተባበራችሁ አመራሮች፣ ወጣት አመራሮች፣ ይሄን ልምዳችሁ ወደ ሌሎቹም የስልጤ ዞን አካባቢዎች፣ ወረዳዎች እንዲሰፋ፣ ይህም ደግሞ እንደ ክልል ምናልባት እንደ ክልል ግብርና ቢሮ ይሄንን ልምድ እኛም መጥተን ወስደን ወደ ሌሎቹ ክልሉ አካባቢዎች ወስደን በዚህ መንገድ የጀማመርናቸው አሉ። ግን በዚህ መንገድ ተደራጅቶ 18 ኪሎ ሜትር የሚሞላ አላየውም። የክልሉን የሁሉንም አካባቢዎች የሁሉም መንደሮች ስለምዞር ያው እኔ ጥሩ ገበሬ ነኝ። ማሳ ማሳ ማማተር ወዳለሁና ሁሎቹም አውቃቸዋለሁ። ይሄ ግን ለእኔ በጣም ድንቅ ነው። ድንቅ ስራ ሰርታችኋል። ይህን ድንቅ ስራ በድንቅ ውጤት ነገ ብዙዎች መጥተው ልምድ የሚወስዱበት፣ እንደ ክልል ብቻ አይደለም እንደ ሀገር ልምድ የሚወስዱበት ቦታ ይሆናል። ሚቶ ሌላ የአግሮ ኤኮ ቱሪዝም ማዕከል ትሆናለች ማለት ነው የስምጥ ሸለቆ። ስለዚህ ሚቶን የማስዋብ፣ ሚቶን ከፍ የማድረግ፣ ህብረተሰቡን ከፍ የማድረግ፣ ከድህነት አካባቢውን ነፃ የማድረግ ስራ የሆነ እየሰራችሁ ያለው ስራና ለዚህ ስራችሁ እኔ አሁንም ክብር ምስጋና ይገባችኋል። ይሄ ተጠናክሮ ይቀጥል። በማጽደቁ ላይ ርብርባችሁ ላፍታም ባይሆን ላፍታም ቢሆን ርብርባችሁ እንዳይዘነጋ። ርብርብ ላይ ማን አጸደቀ ማን አላጸደቀ አይደለም የሚለኩት፣ በተከልናቸው ችግኞች ስንቶቹ ፍሬ ማፍራት ጀመሩ፣ ውበት ሆኑ። እዩዋቸው ዛሬ ከ5 ዓመት በኋላ ይሄ አካባቢ እንዴት አይነት ውብ እንደሆነ አስቡት። ስለዚህ ይህን እያሰባችሁ አደራችሁን ማለት እወዳለሁ። እኛም እንደ ክልል ግብርና ቢሮ እንደ መንግስት ለማገዝ ለመደገፍ ሁሌም ዝግጁ ነን። የምንችለውን ሁሉ እናደርጋለን። ለሰራችሁ ስራ ግን አሁንም በድጋሚ ማመስገን እወዳለሁ። ክብረት ይስጥልኝ።
ይህ መሰል ወረዳዊ ሀገር በቀል ፕሮጀክቶችን ማለትም ይህን ፕሮጀክት ጨምሮ አሁን ላይ በ finishing ስራ ላይ የሚገኘው የሚቶ ወረዳ አስተዳደር G+1 ህንፃ ግንባታ፣ በሰሴ ደነባጓ ቀበሌ ግንባታ እየተጠናቀቀ ያለው ሶስት እና ከዛ በላይ ቀበሌዎችን ተጠቃሚ የሚያደርገው ግዙፍ የሁለተኛ ደረጃ school እንዲሁም የስታንዳርድ እና ሌሎች ተጨማሪ ግንባታዎች የተጠናቀቁት አሁን ባለው ደረጃ ዩኒቨርሲቲ ወይም ኮሌጅ የሚመስለው የሚቶ ከተማ ሁለተኛ ደረጃ ትምህርት ቤት፣ በመድኃኒት እጥረትና የዋጋ ውድነት ምክንያት መድኃኒት ለመግዛት ያልቻሉ የወረዳ ህዝባችንን በዝቅተኛ ዋጋ ሰፊ የመድኃኒት አቅርቦት ለመፍጠር ታስቦ ግንባታው ተጠናቆ ወደ ስራ ለመግባት የደረሰው የማህበረሰብ ፋርማሲ፣ በሚቶ ከተማ አንደኛ ደረጃ ትምህርት ቤት የጀመርነውን የተማሪዎች ምገባ ቀጣይ በሁሉም ቀበሌዎች የሚሰፋውን ገግ ለገግ ፕሮግራም በማስጀመር ለአቅመ ደካማዎች ቤት የመገንባት፣ በጾም ወቅት በበዓል ወቅት ማዕድ የማጋራት እንዲሁም ልመናን ከመሰረቱ ለማስቀረት እርስ በርስ በመደጋገፍ ተረጂዎች ጥሪት እንዲያፈሩ፣ ወረዳውም ተረጂነትን ለማስቀረት ቀደም ብሎ ወደ ተግባር በመግባት ልዩ ድጋፍ ለሚያስፈልጋቸው የሴፍትኔት ተጠቃሚዎች ሁለት ሁለት ፍየሎችን፣ ዶሮዎችን፣ የተለያየ ዘርፈ ብዙ ጠቀሜታ ያላቸው ፍራፍሬዎችን ድጋፍ በማድረግ ከተረጂነት እንዲላቀቁ በመስራት ላይ ይገኛል። ከምንጊዜም በላይ ህዝባችንና መንግስታችንን ተማምነን በድፍረት የጀመርናቸውን ፕሮጀክቶች እውን እየሆኑ ይገኛሉ። ለዚህም የዞኑ መንግስት ታታሪ አርሶ አደሮቻችንን፣ ባለሀብቶቻችንን፣ የወረዳ አስተባባሪና አጠቃላይ አመራሮችን፣ የቀበሌ መዋቅራችንን፣ የመንግስት ሰራተኞቻችንን፣ ወጣቶችን፣ ሴቶች፣ አጠቃላይ ማህበረሰባችንን በወረዳው አስተዳደርና ህዝብ ከልብ የመነጨ ምስጋናዬን አቀርባለሁ።
በመቀጠልም የተፈጠረውን ይህን የወረዳዊ የአስፋልት ኮሪደር የፍራፍሬ ፓርክ initiative አሁን ላይ የተፈጠረው መነቃቃትና ግለቱን ጠብቆ በሁሉም አስፋልት በሚያልፍባቸው ቀበሌዎች ተግባራዊ የምናደርግ ይሆናል። በነገራችን ላይ ይሄ initiative ከዚህ ቀደም በማዕከላዊ ኢትዮጵያ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊ ክቡር አቶ ኡስማን ሱሩር የዞኑ ግብርና ኃላፊ በነበሩ ሰዓት ላይ ለመስራት የተሞከረ፣ ያው ጊዜው እንደዚህ ቴክኖሎጂ የሰፋበት ምቹ ሁኔታ ስላልነበረ ማስቀጠል ያልተቻለ፣ ከዛሬ 2 ዓመት በፊት ደግሞ በዞን ደረጃ initiative የተጀመረና በዚህም ግንባር ቀደም ሆኖ የኛ ወረዳ ይህንን ያስቀጠለበት ሂደት እንዳለ ለማንሳት እወዳለሁ። በዚህም ቀጣይ አርሶ አደራችን በባለቤትነት ማስቀጠል እንዲችል አሁን ላይ እንደ ሀገር ትልቅ ተሞክሮ የሚሆኑ ስራዎችን እናይ ነበር። አሁንም መላው አርሶ አደራችን፣ አመራሩ፣ ባለሙያው፣ ወጣቶችና ሴቶች በከፍተኛ ሁኔታ በገንዘብ ሲተመን ወደ 3 ሚሊዮን የሚጠጋ ብዙ ጉልበት የፈሰሰበትን የአስፋልት ዳር የፍራፍሬ ልማት ስራዎችን ፈጣን ቶሎ የሚደርሱ የምግብ ሰብሎችን በመትከል እንዲገለገሉበት፣ በየኔነት መንፈስ እስከሚጸድቅ ድረስ እንዲንከባከቡት በወረዳው ሕዝብ የአደራ መልእክቴን አስተላልፋለሁ።
እጅግ አድርገን እናመሰግናለን። ከዚህ በማች ከሽለብ ልማት ቡድን 500 ሜትር የሚለማ የችግኝ መትከያ ቦታ ጥበቃ የሚያደርጉ አካላት ናቸው። ሞራል ስጡልን እስኪ አንዴ። በጋራ ርክክቡን እያደረጉ ይገኛሉ። ርክክቡን ያደርጉልናል በጋራ። ለአቶ ጀማል አደም ነቃል ለልማት ቡድን ግብርና፣ መንገድና ሴቶች በጋራ የሚያለሙት፣ ለአቶ ራመቶ ራመ ለማ 500 ሜትር የአስፋልት ዳር የፍራፍሬ ፕሮጀክት፣ ለአቶ ከይሬ መንጃ ታች ከሽለብ ልማት ቡድን ትምህርት ቤትና ውሃ ጽሕፈት ቤት በጋራ የሚያለሙት፣ ለአቶ ከሲሳ መሐመድ ፈቻሬ ልማት ቡድን ፋይናንስና ህብረት ስራ በጋራ የሚያለሙት 500 ሜትር የችግኝ መትከያ፣ አቶ ሱልጣን ከማል ከሲብ ልማት ቡድን ሴቶች ማህበራዊ ባቱና ለአቶ አብዲ ሳኒ ወጣቶችና ስፖርት ንግድና ገበያ ልማት ጽሕፈት ቤት በጋራ የሚያለሙት፣ ቁጥር 2 ልማት ቡድን መንግስት ኮሚኒኬሽንና ኢንተርፕራይዝ ልማት ጽሕፈት ቤት በጋራ የሚያለሙት፣ ለአቶ ሳዲቅ አወል ሲካ ልማት ቡድን ከተማ ልማትና ወጣቶች ስፖርት ንግድ ገበያ ልማት በጋራ የሚያለሙት ነው። እጅግ አድርገን እናመሰግናለን። አንድ የፎቶ ፕሮግራም ይኖራችኋል። ማስቸገር ካልሆነብን ከርክክቡን ካደረጉት ጋር አንድ የፎቶ ፕሮግራም እስኪ ሞራል ስጡልን እባካችሁ። ወደዛ አካባቢ የምናስኬደው ሌሎች ፕሮግራሞች ይኖራሉ። እንወዳቸዋለን።